አባቶች ሊቃነ ጳጳሳት አለቀሱም። እጅግ የሚያስደንቀው የተወደደው የዲያቆኑ ሰርግ በርካታ ኦርቶዶክሳውያን ተደመሙ። ስታጭ ቤተክርስቲያን ይዛትና።
ስታጭ መጀመሪያ ቤተክርስቲያን ይዛትና። መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ።
የረሳነውን ኃጢአት እግዚአብሔር የሚያስታውሰን ለምንድን ነው?
ተውት ይቅርና ሰርተን የምንናዘዘውን የረሳነውን ኃጢአት እግዚአብሔር ሊያስታውሰን አይችልም? ይችላል አይችልም? ይችላል እኮ በደንብ አድርጎ። ለምን እንደማያስታውሰን ታውቃላችሁ?
የብቸኝነት ነገር ሲሰማን እንዲህ እናድርግ።
ብቻችን እንደሆነ ሲሰማን፣ ሰው እንደሌለን ሲሰማችሁ ሰው የለኝም ብላችሁ ታስቡ። አንድ እግዚአብሔር ከኛ ጋር ነው። ሁለት ጠባቂ መልአክ አለ አብሮን ስንተኛ አብሮን የሚሄድ እንኳን ስንተኛ መጸዳጃ ቤት ብንሄድ የማይለይ።
በዛሬ ቪዲዮ መረጃዎቻችን እኚህንና ሌሎች የቪዲዮ ማስረጃዎችን በስፋት እንመለከታለን። የተወዳችሁ ቤተሰቦቻችን ሁልጊዜ እንደምንለው መረጃውን share፣ like በማድረግ ጀምሩልኝ። እንግዲህ በቲክቶክም በዩቲዩብም በቀጥታ ስርጭት የተገኘን ሐሳብ አስተያየቶቻችሁን እየተቀበልን እየተማማርን እንገኛለን። ከ2 ሰዓት ጀምሮ በኢትዮጵያ አቆጣጠር ማለት ነው ምሽት ላይ እንገናኝ። በዩቲዩብም በቲክቶክም ቀጥታ ስርጭት ከእናንተ ጋር እንገናኛለን። የተመለከታችሁ ሐሳብ አስቀምጡልኝ። በቀጥታ ወደ ቪዲዮቻችን አመራ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል አምላክ ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። የተወዳችሁ ቤተሰቦቻችን እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ለማለት ወዳለሁኝ። ዛሬም እንግዲህ እናንተን ያስተምረዋል ብዬ ያሰብኳቸውን የተለያዩ ቪዲዮዎች ይዤ መጥቻለሁ። እንግዲህ ሁል ጊዜ እንደምለው like በማድረግ ጀምሩልኝ። አዲስ ከሆናችሁ subscribe ማድረጋችሁ እንዳይረሳ። እንግዲህ ዛሬ 13ኛው ቀን ነው። እግዚአብሔር አብ የሚከብርበት ቅዱስ ሩፋኤል የሚታሰብበት ነውና እንኳን ለወርኃዊ መታሰቢያችሁ በሰላም አደረሳችሁ ያልኩኝ በዩቲዩብም በቲክቶክም 2 ሰዓት በኢትዮጵያ ሰዓት አቆጣጠር ቀጥታ እየገባን እየተወያየን እንገኛለን። በዩቲዩብ ያላችሁ ወንድሞቻችን እናንተም የስልክ ቁጥሮች እናመቻችና ሐሳብ የምትሰጡበት የተሰማችሁን የምትገልጡበትን ነገሮች እናመቻቻለን። በቲክቶክ ደግሞ ያሉ ወንድሞቻችን የሚያነሱትን ሐሳብ ደግሞ እናንተ ታገኛላችሁ ወይም ትጋራላችሁ። አንድ የሚያደርገንን ወቅታዊ ጉዳዮች እንወያያለን፣ እንማማራለን እርስ በርስ ማለት ነው። ስለ ጸሎት ተማምረናል፣ ስለ ንስሐ ተማምረናል በዚህ 2 ቀናት ውስጥ። ዛሬም እንግዲህ ሌላ ርዕሰ ጉዳይ ይዘን በስፋት እንነጋገራለን። ከቤተሰባዊነት ጋር ከወጣትነት ጋር በተገናኘ ከሃይማኖታችን ጋር በተገናኘና ያው 2 ሰዓት ላይ በዩቲዩብም በቀጥታ ስርጭት በቲክቶክም በቀጥታ ስርጭት እኩል እንገባለን ማለት ነው። ወደ መረጃችን እናምራለን። እንግዲህ ዛሬ በርከት ያሉ ሀሳቦችን ይዤ መጥቻለሁ። እንግዲህ በቅድሚያ የዲያቆን አቤልን ሰርግ በተመለከተ ደስ የሚያሰኝ ነገር እንግዲህ ስንመለከት ነበረ። እነ ዲያቆን ሄኖክ ኃይሌ እንደ ሚዜ ሆነው ሌሎችም በጣም በርካታ ኦርቶዶክሳውያን ተገኝተው የሰርጉን ስርዓት ታድመዋል። ኦርቶዶክሳዊ ሰርግ ምን ይመስል እንደነበረ ታድመናል። በዛ ነው የምንጀምረው። ዝማሬዎቹም እነሱን የተመለከቱ ናቸው። ከዛ ወደ ቀጣዩ ነው የምንሄደው። በቅድሚያ እንግዲህ ይህንን ባሳያቸው ደስ ይላል። ከሐሴት ብንጀምር ማለት ነው። ስለዚህ ሁለት መረጃዎችን በስፋት ይዤ መጥቻለሁ። በዋነኝነት እንግዲህ የዚህን የደስታውን ዜና ከማየት እንጀምራለን። በስርዓተ ተክሊል ነው ጋብቻው የተፈጸመው። ደስ የሚያሰኘው ስርዓት እናምራ።
የሁሉ እመቤት ሙሽሪት በትረ አሮን እጇ የምትፈትልበት ሙሽሪት ለኪደኑ እያሉ ገቡ ሊቃውንት ሙሽሪት አረበረበ ሊቁ ቀረበ አረበረበ አሸበሸበ በገናሁኔ ሊቁ ቀረበ። መራዊ ነገደ ሌዊ መራት ነገዳችን ናት። አመልማል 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 ወርቅ።
ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ በቃና ዘገሊላ በቃና ከእናት ጋራ እድምተኞች ሞልተው የተጋበዙት ሲበሉ ሲጠጡ ወይኑ አልቆበት ድንግል እናት።
እጅግ እጅግ ደስ የሚያሰኝ ነው። በጣም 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 ነው የሚያምረው። ምንድን ነው ደስ የሚያሰኘው? ሙሽሮች በቅድሚያ እንኳን ደስ ያላችሁ። ሁላችሁም በእውነት የተሰማችሁን ግለጡልን። አንዱ ደስ ያሰኘኝ ነገር ምን መሰላችሁ? ኦርቶዶክሳዊ ሰርግ ስርዓቱ ነጭ ለብሰዋል። ጾም ጸሎቱም ሲመጣ እንደዛው ነው። ስግደት ሲመጣ እንደዛው ነው። ትንሣኤ ሲመጣ ደስታው እንደዛ ነው። ጽጌ ሲመጣ ማህሌቱ፣ ስርዓተ ቅዳሴው፣ ሐዘኑ፣ የቀብር ስነ ስርዓቱ፣ የሰርጉ፣ አቤት ኦርቶዶክስ! አሁን ይሄ ምን እንደው ምን ምን ይወጣለታል? እስቲ ነጭ ለብሰዋል። ሴቶች በሴቶች አንቀጽ፣ ወንዶች በወንዶች አንቀጽ። በቃ ሰርግ ስርዓቱ ራሱ ሰማያዊ ስርዓት እስኪመስል ድረስ ማለት ነው። እጅግ እጅግ የሚያስደንቅ ነው። ለዚህ ነው በየትኛውም መንገድ ብትሆኑ፣ በየትኛውም ዓለም ብታልፉ በስርዓተ ጋብቻችሁን በስርዓተ ቤተክርስቲያን አድርጉ እናድርግ። በስርዓተ ተክሊል ሊሆን ይችላል፣ በስርዓተ ቁርባን ሊሆን ይችላል። ግን በምንም መንገድ ይሁን ግን ጋብቻ ክቡር የሚሆነው፣ የተቀደሰ የሚሆነው፣ ነገ የሚወለዱ ፍሬዎች ብሩካን የሚሆኑት ጋብቻው በስርዓተ ቤተክርስቲያን ሲከበር ነው። ስለዚህ ያገባችሁ አሁንም ከአባቶች ንስሐ አባቶች ጋር እያወራችሁ በሚስጥረ ቁርባን ክበሩ። ያገባችሁ እንኳን የወለዳችሁ ከበዳችሁ በሚስጥረ ቁርባን ክበሩ። ያላገባችሁ የውጭ ሰርግ ዓላማዊ ሰርግ ያሰባችሁ በአስቸኳይ ሰርዙት። በዚህ ነው የሚያምረው፣ እመኑኝ። አባቶች ገብተው ቤቱን ሲባርኩ፣ ጸበል ሲረጩ፣ አልጋውን ሲባርኩ በዝማሬ በቤተ መቅደሱ ስርዓተ ቅዳሴውን ፈጽመን ቅዱስ ቁርባን ተቀብለን እንዴት እንደሚያምር በቃ። እንደውም የአባ ገብረ ኪዳንን ላምጣላችሁ። የእጮኝነት ጊዜን እጮኛ የያዛችሁ ካላችሁ በአስቸኳይ ወስዳችሁ መጀመሪያ ለቤተ ክርስቲያን አባቶች ንገሩ። ምክንያቱም ትርፉ ምንድን ነው ይላሉ። ሚስት ስታጭ ቤተክርስቲያን ውሰዳት። አባ ገብረ ኪዳን ያላገባች ለእናንተ።
ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። አሁን ሰዎች እጮኛ ሳሉ አናውቃቸውም። ሰዎቹን በፍጹም ሰምተናቸው አናውቅም፣ አይተናቸውም አናውቅም። ዓለሚቱን ነው የሚጨብጧት። መጀመሪያ አስተምሩን አላሉም። ኋላሳ መጀመሪያ ጸልዩልን አላሉም። እሺ ሴትዮቱ እዚያ በኋላ ለሰውየው ሲኦል ትሆንበታለች፣ ጭቅጫቃ ትሆናለች። ሰውየው እንደዚህ መከራ ይሆንባታል፣ ይሰክርባታል፣ እያመሸ ይመጣል። እዚህ በኋላ ምን ይመጣሉ? ቤተክርስቲያን። እንዴት እናርጋቸው እንግዲህ እነዚህ ነገር ከተበላሸ በኋላ ከምትመጡ መጀመሪያ ለምንድን ነው የማትመጡ? ሲያቅታችሁ ከምትመጡ ሴትዮቱን ይሰድባታል። ንግግሩን እንደዚህ እንደ ድንጋይ ተጎልቶ ሳያነጋግራት ያድራል። እንዲያም አለ ደግሞ በዱላ ይደልቃታል፣ በፖሊስ ታሳስረዋለች። መፍትሄ ሲያጣ ዱላውን ሁሉንም ብሎ ሲያቅተው የት ይመጣል? ቤተክርስቲያን ይመጣል ማለት። መጀመሪያ ለምን አትመጣም? ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። ዝም ብሎ ግን መጀመሪያ ሰርቶ ኋላ የሚመጣት ግን ኋላ ሊጠግኑት መከራ፣ ኋላ ብሎ ልጆች መበተን ነው። አባቶችም አስመከርኩ አልሆነም ይላል። ዛሬም እንዴት ይሆናል? መጀመሪያ ያልተመከረው ቀድሞ ነው ነገሮችን ሁሉ ማዘጋጀት።
እውነት ነው። አባታችን አባ ገብረ ኪዳን ርዕሰ ሊቃውንት ሁላችንም ትኩረት ሰጥተን እንከታተል። እስቲ ይህችን ሕፃን ላስታውሳችሁ እና የአባታችን የአባ ገብረ ኪዳንን ቃል በቃል የምትናገረዋን ሕፃን ታውቃታላችሁ። ስሟ እንደውም ጥቀሱልኝ እኔ ከምነግራችሁ። ስርዓተ ጋብቻ ላይ ደስ የሚያሰኝ ነገር እያስተማረች ነበር። እንዲቃ
በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አድማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለእስራኤል በኃይል የከፈለ፣ ለዳዊት ጠላት ያጠፋ ነውና ምን እፈራለሁ? አውሬ እንዳያስፈራኝ የአናብስቱን ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባይን አልፈራ የባይል ፈጣሪ ከአንቺ ማህፀን ተገኝቶ ምን አይቼ ደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ
በጣም።
ጣፋጭ አንደበት እግዚአብሔር በመጎስ በጥበብ ያሳድጋት፣ በብልሃት ያሳድጋት። የመጸዳጃ ቤት ጽሑፎች የት ደረሱ? መምህራችን ዲያቆን ሄኖክ ኃይሌ።
ድሮ ዩኒቨርሲቲ ስንማር የመጸዳጃ ቤት ውስጥ ነው ሰዎች ሀሳባቸውን የሚገልጹት እና ሰው ፊት ማለት የሚያፍሩትን ነገር፣ የሚፈሩትን ነገር በቃ በጣም ይጻፋል። ሁሌ ቀለም እንደተቀባ ነው። አሁን እዛ መጸዳጃ ቤት ላይ ይጻፉ የነበሩ ነገሮች ፌስቡክ የሚባል መጻፊያ platform መጣላቸው። ስለዚህ ሰዎች in person አግኝቶሽ የማይልሽን ነገር እዛ ላይ ይለዋል። ለምሳሌ አንዳንድን ሰው የሚሳደቡ ሰዎች ያንን ሰው በአካል ቢያገኙት ፊት ለፊት አይኑ አይኑን እያዩ እንደዛ ሊሉት አይችሉም። ውስጣቸው የማያምንበትን ነገር እንደፈለጉ የመናገር፣ ያ ደግሞ ሰው ሲሳደብም ራሱን ወክሎ አይሳደብም። በነገራችን ላይ አሁን ደግሞ የመጣብን ጣጣ እኔ እንደዚህ ነው ብሎ አይደለም የሚሳደበው፣ እኛ ብሎ የሆነ ወገን ወክሎ ነው የሚሳደበው። ተሰዳቢውም ተሳዳቢውም የሆነን የሆነን ወገን ወክሎ ነው የሚሰደቡት። ያ ደግሞ መሬት ላይ ብዙ ችግር ያመጣል፣ እያየነውም ነውና ኃላፊነት በተሰማውና በታረመ መንገድ ሐሳብን መግለጽ በጣም በጣም አስፈላጊ የሆነበት ዘመን ላይ ነው።
በእውነት ያስደንቃል። ቃለ ሕይወትን ያሰማልን። እስቲ ደግሞ የሰርግን ስርዓትን እያሳየዋችሁ ነው የሚገኙ ወደ ሶስት ሊቃነ ጳጳሳት የተገኙበት አስደናቂውን ሰርግ ደግሞ ላሳያችሁ እስኪ። በጣም ያስገርማል። በሚስጥረ ሜሮን ነው የሚከብሩትና ከስርዓተ ቤተክርስቲያን አንዱ እንግዲህ ከሰባቱ ሚስጥራት ቤተክርስቲያን አንዱ የሆነው ሚስጥረ ሜሮን ነውና ተጋቢዎች ሲጋቡም በሚስጥረ ሜሮን ይከብራሉ። እጅግ የሚያስደንቅ ስርዓት ነው። ኦርቶዶክስ ልዩ ናት የምንለው ለዚህ ነው። ዲያቆን ዘላለም ታዬ።
ዮሐንስ መጥምቅን ነብዩ ኢሳይያስ በምድረ በዳ የሚጮህ ድምፅ ይለዋል። እስኪ ምድረ በዳ በሉ። ምድረ በዳ ምን አይነት ቦታ ነው? ሰው የሌለበት፣ ውሃ የሌለበት፣ ፀሐዩ የበረታበት፣ ልጠለል ብላችሁ ብትፈልጉ የምትጠለሉበት ዛፍ የሌለበት፣ በጣም የሚያስጨንቅ፣ ሰው ሊኖርበት ምቹ ያልሆነ ቦታ ነው አይደል? ዮሐንስ የሚጮኸው የትኛው ቦታ ነው? ምድረ በዳ። የማይሰማው ሰው ባለበት ጊዜ ላይ የሚጮህ ሰባኪ ነው። ማንም እንደማይሰማው እኮ ያውቀዋል። ሰው እንደ ምድረ በዳ እግዚአብሔር ቢፈልግ የሆነ ነገር ሊያገኝባቸው አይችልም። አሁን እግዚአብሔር እኛ ላይ ምን ነገር አይቶብን ይመስላችኋል? ስለ ንስሐ የሚያስተምር የሆነ ነገር እንዲያይብን ፈልጎ ካልሆነ በቀር እንጂ እኛማ እኮ ምድረ በዳ ነን። የሆነ ነገር አይቶብን፣ የሆነ ነገር ተመልክቶብን፣ የሆነ ነገራችን አሳስቦት ይመስለናል። ለአንዳንዱ እንደዛ ሊሆን ይችላል። አብዛኞቻችን ግን እግዚአብሔር አይቶት በጣም አስደስቶት እንዲተርፉልኝ ብሎ የሆነ ጭማሪ ነገር ላድርግላቸው ከማለት ይልቅ ምንም ነገር እንደሌለን አይቶ ቢያንስ ይሄ ነገር ይኑራቸው ብሎ ነው ስለ ንስሐ የሚነግረን። ህይወታችንን እኮ እናውቀዋለን። ጾማችን፣ ጸሎታችን፣ ስግደታችን፣ ምጽዋታችን እኮ አብዛኞቻችን በሚባል ደረጃ የዘበት ነው። ማድረግ ስላለብን የምናደርገው ነው እንጂ ወደን የምናደርገው ነገር አይደለም። ጾሙ ሲገባ በእልልታ ከምንቀበለው ይልቅ ሲወጣ እኮ ነው የምናጨበጭበው። ስግደቱን የምንጀምርበትን ፍጥነት ሳይሆን የምናጠናቅቅበትን እኮ ነው የምንቆጥረው። ጸሎቱን የምንጸልይበትን ሳይሆን ምን ሊል ፈልጎ ነው ደግሞ ይሄ ድሮስ ከማይገባኝ ነገር ጋር እየተዳረኩኝ ለዘመናት እያልን የምናማርር ሰዎች እኮ ነው። ስትመለከቱት ምንም አይነት ነገር የለንም። ዮሐንስ ልክ ልዑለ ቃል ኢሳያስ እንዳለው በምድረ በዳ እንደሚጮኸው እግዚአብሔርም ስለ ንስሐ የሚያስተምረው ምድረ በዳ ነው ለኛው። ስለዚህ በማይመች ጊዜ ላይ ስለ ንስሐ መማር ራሱ አንድ የሚያመቻች ነገር ነው። በማይመች ጊዜ ላይ ሰው ስለ እግዚአብሔር መቅረብን ወደ እግዚአብሔር መመለስን ማወቅ ያለበት የተመቻቸ ጊዜ እንዲመጣለት ነው። አብዛኛው ሰው የንስሐ ህይወቱ ለዛ እኮ ነው፣ በቀጠሮ የተያዘ ነው። የተመቻቸ ነገር ሲኖረው፣ የተመቻቸ ነገር ሲመጣለት። ድሮ ድሮ ንስሐ ሳይሆን ይሄ ቁርባን ነበር። ታውቃላችሁ፣ ሰው ለቁርባን ነበር ቀጠሮ የሚይዘው።
ስራ የሆነ ጡረታ ስወጣ እንዲህ ስል አሁን ወርደን ወርደን ንስሐ ላይ ገብተን አንዳንዶቻችንማ በጣም ወርደን ለጸሎትም ቀጠሮ ይዘናል። እግዚአብሔርን እንዲህ አድርጌ ልለምነው አልችልም ብለን አናውቅም። እንዲህ ሆኜ እንዴት ብዬ አፌን ፊት ለፊት ቆሜ በእንደዚህ አይነት አፌ ልናገረው እችላለሁ እንላለን። እግዚአብሔር በጣም ነው የሚገርማችሁ እኮ ዛሬ ላይ እኛ ላይ የሚመለከተው ኃጢአት ተደምሮ እኛን ሊገልጸን የማይችል እንደሆነ እኮ ያውቀዋል። ታውቃላችሁ፣ ኃጢአታችን ተደምሮ ወይም የኃጢአታችን ውጤት እኛ እንዳልሆነን ያውቀዋል። እኛ እኮ ነን የኃጢአታችን ውጤት እኛ ራሳችንን ብለን አመንንና ሊያነጻንና ሊያስተካክለን ከሚችለው ከእግዚአብሔር ፊት መቆምን መሳቀቅ ጀመርን። ሊያነጻን ሊቀድሰን ከሚችለው ከእግዚአብሔር ፊት ቆመን መናዘዝን ፈራን። ያ እኮ ነው በጣም የከባድ ያደረገው የኛን የንስሐ ህይወት እንጂ መጽሐፍ ቅዱስ ላይ እኮ ከመጀመሪያው እስከ መጨረሻው ብታዩ ብዙዎች በንስሐ ህይወታቸው ተጠቅመው ነው የምትመለከቱት። ከመጀመሪያው ሰው ከአዳም ጀምሮ እስከ መጨረሻው የዮሐንስ ራእይ በየአብያተ ክርስቲያናቱ ያሉትን አለቆችን ዙሪያቸው ላይ የነበሩትን ሰዎች እኮ እግዚአብሔር ሲናገር የነበረው አብዛኛውን ትምህርቱ ራሱ ተመለሱ ነው። ሌላ ምንም ነገር የለም።
በጣም በዚህ እይታ ምን ያህሎቻችን አይተናል። በጣም ያስደንቀኛል እውነት ለመናገር እናንተን አላውቅም። የመምህር ብርሃን አድማስ እንከታተልና ወደ ቀጣይ የቪዲዮ መረጃችን ደግሞ እናመራለን።
ኤርትራ ስራ አስኪያጅ በነበሩበት ጊዜ ኤርትራ ከኢትዮጵያ ሳትገነጠል አሁን ጅማ ያሉት ሊቀ ጳጳስ ናቸው። እውነተኛ ታሪክ የሰሙትን እዛ ነገሩን። በኤርትራ ገበሬው እህሉን ሲዘራ በሰሜን በኢትዮጵያ በአብዛኛው ይሳላል። ምን ብሎ ነው የሚሳላ? ከበረድ፣ ከውርጭ፣ ከሌላም ከሌላም ከጠበክልኝ ከዚች ለቤተ ክርስቲያን አስራትህን እሰጣለሁ ይላል። አውድማው ላይ ሰፍሮ ያመጣል ለቤተ መቅደስ። እና የአንድ ገበሬ ግን ምን አለ? እንዲያው ሰው ሰይጣን ስሙን ያከፋዋል፣ እስኪ ልሞክረው አለና አንዷን ለኪዳነ ምሕረት ይችን መሬት አንቺ ጠብቂ፣ ምርቷ ጥሩ ከሆነ ከ10 አንድሽን እሰጣለሁ አለ። አንዱን ለገብርኤል፣ አንዱን ለሚካኤል ሰጠና አንዱን ለሰይጣን። እንዲሁ ሰው እኮ እንዲያው እንግዲህ ስም ሲከፋ ነው የምሰማው። ቁም ነገረኛ ትሆን አትሆን አላውቅም፣ እየተጠራጠረው አያችሁ። እስኪ አንተ ጠብቃት አለና እንትን አለው። እንዲህ ያለ ጥርጥር ሲያድርበት እግዚአብሔር ረድኤቱን አራቀበት። ሰይጣንን ከቅዱሳን ጋር አብሮ ደለደለዋ። አንዳንዱ ሰው በዚህም ኪዳነ ምሕረት ይመጣል፣ በዚህ ሩፋኤል ይመጣል፣ በዚያ ደግሞ ጠንቋይ የሚሄድ ሰው አለ። እንደዚህ እኩል እኩል የሚያደርግ እግዚአብሔር ረድኤቱን ለየበት። ለኪዳነ ምሕረት፣ ለገብርኤል፣ ለሚካኤል የሰጣቸው መሬቶች በሙሉ ሳያፈሩ ቀሩ። የሰይጣን መሬት ግን በጣም አፈራች። ሰይጣን ተንኮለኛ ነው። ለጊዜው ሀብት ይሰጣል፣ የሆነ ነገር ይሰጣል፣ በጠንቋዩ የተነገረው እውነት ያስመስላል። ሰይጣን በጣም አሳሽ፣ ተንኮለኛ፣ ብልሃተኛ ነው። ክርስቲያኑ ሰውየው ሞኝ ነው። ኧረ ለካ ሰይጣን ቁም ነገረኛ ነው አለ። ሰዎች ዝም ብለው ነው የሚያሙት። ለካ ሰይጣን ቁም ነገረኛ ነው አለ። እና ደግሞ ምን ያደርጋሉ? ለቤተ ክርስቲያን እህሉን ብቻ ሳይሆኑ የሚሰጡ በዚያ መሬታቸውን ፍሬያማ ባደረገላቸው ጻድቅ ስም በአንዱ ስም ይዘክሩና ቄሶቹን ጠርተው ባርኩልን ይላሉ። እንደዚህ ልማድ አላቸው። ይሄ ሰውዬ ግን አሁን ፍሬያማ ያደረገለት ሰይጣን ነው፣ እዘክራለሁ ያንተን አለና እህሉን አስገብቶ ለሰይጣን ድግስ አዘጋጅቶ ቄሶቹን ኑና ለሰይጣን ደግሻለሁ ባርኩልኝ አይላቸውም። ደግሞ ድፍረቱ እንደው እኮ ይገርማል እኮ። በኋላ ሰይጣን ተመልከቱት፣ ለተንኮሉ እኮ ነው። እምነቱ ጥርጥር ያለበት ሰው ትናንት አስተምር ያላቸዋል። ሁለት ሐሳብ ያለው ሰው ከእግዚአብሔር አንዳች አያገኝም የሚለውን የያዕቆብ ጥቅስ
በእውነት በጣም ነው የሚያስደንቀው። ቃለ ሕይወትን ያሰማልን። እስኪ ወደ ሀዘናዊው ዜና መረጃችን እናመራለን። ይህ እንግዲህ ልብ ሰባሪ መረጃ ነው። አበው ብፁዓን ሊቃነ ጳጳሳት ያለቀሱበት ነው፣ እኛም ያዘንበት ነው። ምንድን ነው ካላችሁ እንግዲህ በተባበሩት አረብ ኤሚሬትስ ሀገረ ስብከት በቤሩት ሊባኖስ ደብረ ሲና ቅዱስ ገብርኤል ካቴድራል ሲያገለግሉ የኖሩትና ባደረባቸው ድንገተኛ ሕመም መስከረም ወር ከዚህ ዓለም ድካም ያረፉት የመጋቤ ሥርዓት ቆሞስ አባ ወልደ ትንሳኤ ሐዋርያ ክርስቶስ ስርዓተ ቀብር እንግዲህ ብፁዓን አበው ሊቃነ ጳጳሳት በተገኙበት ነው። ስርዓተ ቀብሩ መስከረም 11 ቀን በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተፈጸመው። ብፁዕ አቡነ ዲሜጥሮስ የሀገረ ስብከቱ ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ፣ ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ እንጦንስን ጨምሮ ሌሎች ብፁዕ አቡነ ሰላማም ተገኝተውበት አባቶቻችን ባሉበት ልብ በሚሰብር ሁኔታ ስርዓተ ቀብራቸው የታላቁ አባታችን ተፈጽሟል ማለት ነው። እንከታተለው። በተለይ በቤሩት አካባቢ ያላችሁ፣ በስደት ዓለም ያላችሁ እኚህን አባት የምታውቁ ሀሳባችሁን ግለጡልን፣ ጻፉልን በ comment። ቪዲዮን ግን የተወሰነውን ያህል የነበረውን ስርዓተ ቀብር አፈጻጸም ሁኔታ እንከታተል።
የምንኩስና ሕይወት ይመስላል። አዎ፣ ከመነኮስ እኛ የሞትነው ስንመነኩስ ጊዜ ነው። አዎ፣ ስጋና ነፍስን አብረው ይቆይ እንጂ ሄደግዎ ወመንንዎ ብለን ጥለነዋል። ሁሉም ነገር ጥለነዋል። Just ክርስቶስ ተከትለነዋል። ሐዋርያትን ተከትለናል። ስለዚህ እነ ወንድም እጅግ በጣም የሕይወት ታሪካቸው ማረከኝ። አገልጋይ፣ ትሁት፣ ቀና ወንድም እንደነበሩ ደግሞም በአገር ውስጥ ሁሉም አልጋ ባልጋ ነው። በውጭው ዓለም ደግሞ ከበድ ይላል። በባዕድ አገር ቋንቋውም ባዕድ ነው፣ መልክዓ ምድሩም ባዕድ ነው፣ አካባቢውም ባዕድ ነው። በዛ የሚገኙ በስደት የሚገኙ ወገኖቻችን፣ በኢኮኖሚ ችግር የተሰደዱት ወገኖቻችን ማረጋጋት፣ ማጽናናት እጅግ ትልቅ ክብር ያስገኛል። አዎ፣ እዚህ ሁሉም ነገር አለ። ስለዚህ እኒህ ወንድም በገዳም አገልግሏል፣ በተለያዩ ቦታ አገልግሏል። አለ የሚባለው ቀለምም ተምሯል። ማወቅ የሚገባቸውም ተምሯል። ማወቅ የሚጠበቅብን መማር አስፈላጊ ነው። Just ስጋዊና መንፈሳዊ ሁሉንም መማር ያስፈልጋል። ስጋዊ ለስጋዊ ሕይወታችን፣ መንፈሳዊ ደግሞ ለመንፈሳዊ ሕይወታችን። እና ወንድማችን አባ ወልደ ሥላሴ በዚህ ዕለት ቀና መሆናቸው፣ ትሁት መሆናቸው
በጣም በረከታቸው ይደርብን። ቅዱስ ዮሐንስ አፈወርቅ መልካም አኗኗር፣ መልካም አሟሟት የመልካም አኗኗር ምሳሌ ነው ይላሉና የኚህ አባት ስርዓተ ቀብራቸው አኗኗራቸውን ይገልጣል። እንዴት አይነት አባት እንደነበሩ በገሃድ ይገልጣል። አባቶች ብፁዓን ሊቃነ ጳጳሳት በርካታ ናቸው። እኚህ ሁሉ ኦርቶዶክሳውያን ተገኝተዋል። አባትነታቸው፣ እረኝነታቸው፣ እውነተኛነታቸውን በገሃድ የተመለከትነው። በረከታቸው ይደርብን። እጅግ እጅግ በጣም የሚደንቅ ነው። እግዚአብሔርን ነው የምነግራችሁ። በእውነተኛ መንገድ በነገራችን ላይ በቤተክርስቲያን በተለይ ቅዱሳን ታሪክ ሲነሳ ከውልደታቸው ሞታቸውን ይወዳሉ ይባላል። ለምንድን ነው ከውልደታቸው ሞታቸውን የሚወዱት? እግዚአብሔርን አመስግነው በዛ በቅድስና ሕይወት የማረፋቸው ነገር መሰማቱ፣ ከእግዚአብሔር ኅብረት ሳይለዩ ማረፋቸውን ቅዱሳን ይወዱታል። እኚህም አባት በእርግጠኝነት በነፍስ ደስተኛ እንደሚሆኑ አልጠራጠርም። ለምን? ይሄው እስከ መጨረሻው ድረስ በእግዚአብሔር ቤት ነበሩ። ያ ደግሞ ማሳያው ነው ይሄ ነው። በጣም በጣም እንግዲህ በረከታቸው ይደርብን። በአጠቃላይ ግን በጣም የተደነቅኩበት ነው። ያው ወደ መጨረሻ መረጃችን እናምራ። እንግዲህ ሁለት ስሜት ነው አይደለ? ደስታውን አሳየኋችሁ፣ ደግሞ ሀዘኑን አሳየኋችሁ። ያው መታየት ስላለበት ነው። በእውነት ሁለት የተፈራረቀ ስሜትን የተመለከትን ያለ ነው። ቢሆንም የደስታውንም ስርዓት የሀዘኑንም ስርዓት እንዴት ባለ መልኩ ቤተክርስቲያን እንደምታስተናግድ መመልከቱን በጣም መልካም ነው። ብቸኝነት ሲሰማን ምን እናድርግ? አባታችን አባ ገብረ ኪዳን
ብቻችን እንደሆን ሲሰማን፣ ሰው እንደሌለን ሲሰማችሁ ሰው የለኝም ብላችሁ ታስቡ። አንድ እግዚአብሔር ከኛ ጋር ነው። ሁለት ጠባቂ መልአክ አለ አብሮን ስንተኛ አብሮን የሚሄድ እንኳን ስንተኛ መጸዳጃ ቤት ብንሄድ የማይለየን መልአክ አብሮን። ለአንድ ሰው እግዚአብሔር እንዴት እንዳከበረን ተመልከቱ። አሁን መንግስት ለአንድ ከተማ የተወሰኑ ፖሊሶችን ይመድባል እንጂ ለአንድ ሰው አንድ ፖሊስ ይመድባል? ይመድባል? እግዚአብሔር ግን እንዴት እንዳከበረን ተመልከቱ። ለአንድ ሰው ስንት መልአክ አለው? አንድ መልአክ። ለቀን አንድ፣ ለሌሊት አንድ። የማይከዱ፣ የማይሸነግሉ፣ የማይዋሹ የምድር ጠባቂዎች ብዙ ባለስልጣናት በጠባቂዎቻቸው ተክደው ሙተው ያውቃሉ። እነዚህ ግን የማይለወጡ ጠባቂዎች ናቸው። ብር የሚሰጣቸው የለ አይቀበሉ፣ በብር አይደለሉ፣ ተጸይፈው አይሸሹ። ተመልከቱ፣ ሌሊት ተቀን ጠባቂ መላካችን እዚህ አቁመን ምን እንደምንሆን ታውቃላችሁ። በዚህ ሁሉ መሃል የማይተውን ጠባቂ መላእክት አሉ። እነዚህ ሁልጊዜ አትቁረጥ እያሉ ነው የሚለምኑልን። እና ቢያንስ ቢያንስ እንኳን ጠባቂ መላካችሁን እንደው ስትተኙም ስትነሱም አስቡት። ሰምታችኋል። የሆነ አካል አብሯችሁ እንዳለ አስታውሱ። አለ እዚህ አሁን እኔ ዝርግፍ እየተኝቼ እሱ እዚህ ቆሞ ነው ያለ አለ አብሮኝ፣ ብሄድም አብሮ ይሄዳል። ስለዚህ ክርስቲያን ብቸኛ አይደለም፣ ክርስቶስ አብሮ ነው የሚኖር። ስንቆርብ ደግሞ ነገሩ አንድኛውን ራሱ ንጉሱ ከነከተማው እኛ ጋር ይሆናል እና ይህን እድል ሰጥቶን በዚህ ዘመን ያደረሰን አምላክ እውነት ይህን ዘመን ስንት ነቢያት ፈልገውታል አድርሰን እያሉ አልደረሱበትም። ዓመተ ምሕረት ተብላ የምትቆጠርባትን ይችን ዘመን የምትለወጥባትን ቀን አዳም ከነ ልጆቹ 5000 ዓመት እንባቸው አልቆ እዥ እስከሚያለቅሱ አልቅሰው ለምነውታል። እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ እያሉ ደክማ አዕይንትየ እንዘ ይብላ ማእዜ ትመጽእ ወታስተፌስሐኒ፣ ዓይኖቼ ሁሉ መቼ ነው የምትመጣው፣ መቼ ነው የምታስደስተኝ፣ መቼ ነው ደስ የምታሰኘኝ እያሉ ዓይኖቼ አንተን በመጠበቅ ደከሙ እያሉ ጠብቀውታል። እኛ ሳንደክም ዛሬ አባቶቻችን በዘሩት አዝመራ ገብተን ያለ ክፍያ እንድንበላ፣ እንድንጠጣ፣ እንድንለብስ ተፈቅዶልናል። አሁን በተመቸ ጊዜ ነው ያለን። በተመቸ ጊዜ ከመጎዳት ያድነን፣ በጎ ዘመን ያምጣልን። ቸር ዘመን እንዲመጣ ጸልዩ። እንታረቅ፣ እንስማማ፣ እንደማመጥ፣ ልብ ይኑረን፣ አንነቃቀፍ፣ እንተሳሰብ። ሕያው እግዚአብሔር በፍቅር ገመድ ይጥመደን፣ ይቆየን። ወስብሐት ለእግዚአብሔር።
በእውነት ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። ቪዲዮቻችንን እየጨረስን ነው የምንገኘው። እንግዲህ ከመጨረሻውን ከመስማታችን በፊት የዲያቆን ዘላለም ታዬን የረሳንን ኃጢአት እግዚአብሔር ያስታውሰናል ያሉትን እጅግ የወደድኩትን መልእክት ላሰማችሁና የአባታችን የአባ ገብረ ኪዳን ሰምተን እንጨርሳለን።
ተውት ይቅርና ሰርተን የምንናዘዘውን የረሳነውን ኃጢአት እግዚአብሔር ሊያስታውሰን አይችልም? ይችላል አይችልም? ይችላል እኮ በደንብ አድርጎ። ለምን እንደማያስታውሰን ታውቃላችሁ?
አንዳንድ ኃጢአቶቻችንን ገልጦ ቢያሳየን መቆም ስለማንችል፣ አንዳንድ በደሎቻችንን ልክ እንደተከደነ ነገር አድርጋችሁ አስቡ። ገልጦ ይሄንንም እኮ ሰርተህ ነበር ረስተኸው ነው እንጂ ብሎ ቢያስታውሰን ራሳችንን ራሱ እንጸየፈዋል። ሰውነታችን ላይ ያለው ነጠላ ልብሳችንን እንደሚከድነው የእግዚአብሔር የቸርነቱ ፍቅር እኮ ነው የከደነን እንጂ ምን የሸሸገን ነገር ኖሮ ነው? የምንገባው ንስሐ ራስን ራቆት ማድረግ ነው። ሰው ራቆቱን እግዚአብሔር ፊት ሆኖ እንኳን እኮ እሱ ራቆቱን የሆነው አምላክ እኛም ሁኑ አይልም። እኔ ላለብሳችሁ ነው የሚል። እሱ ሲሰቀል ራቆቱን ሆኖ ነው ለኛ በደል ብሎ፣ እኛ አብረንህ ለመሰቀል ዝግጁ ነን ራቆታችንን ለመሆን ስንል እኔ ተራቆትኩት ይበቃል፣ እኔ ላልብስን የሚለው አምላካችን። ሰው ታዲያ እንዴት ነው ንስሐ የትላንትና ከትላንትና ወዲያ የነበረ ቀጠሮ እኮ መሆን የለበትም። የዛሬ አጀንዳችን ነበር መሆን የነበረበት።
በእውነት የእግዚአብሔር ቸርነት እንጂ የኛ ኃጢአትና በደል ክፋታችን የት እንደደረሰ ተገልጦ ቢታይ ኖሮ የምንገባበት መግቢያ እናጣ ነበረ። የመጨረሻችንን እናድርግ። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ሕፃናት እናት አባታቸው በንጽህና ጠባይ እናት አባታቸውን ይገዛሉ ይላል አባታችን ርዕሰ ሊቃውንትና የመጨረሻችን ቪዲዮ ነው። ደስ የሚያሰኝ ትንሽ አንድ 10 ደቂቃ የሚሆነው እጅግ እጅግ ጥልቅ የሆነ መልእክት ነው። እንከታተለው፣ እኛም እንሰራበታለን።
ሕፃናት እናት አባታቸውን እንደሚገዙ ታውቃላችሁ? በምንድን ነው የሚገዙት? በምንድን ነው የሚገዙት? በንጽሐ ጠባይ ነው። ሕፃናት እንግዲህ እኛ የምንበልጥ እኛ ነን። ኃያላን ሰዎች የማይደፍሩትን ሰው ልጆቹ ግን ያስጎነብሱታል፣ ያጎብጡታል። ልጆቹ ይገዙታል። እኛ ተንቀጥቅጠን ጫማውን የምንሰማውን ሰውዬ ልጁ አንገቱ ላይ ወጥቶ ሽኮኮ ይጋልበዋል ማለት ነው። በንጽሐ ጠባዩ ልጅ ነዋ፣ ተወዳጅ ነው፣ ይወደዳል። ንጽሐ ጠባይ ኃይል ያለው ነው። አዳም አይቆፍርም ነበረ፣ አያርስም፣ አይወጣም፣ አይወርድም ነበረ። ባለጸጋ ነበር። ለአዳም አዳም ዘር አይዘራም ነበረ። አዳም ከብት አያደልብም ነበረ። አዳም ወርቅ አይቆፍርም ነበር። አዳም ብር አይሰራም ነበር። አዳም ፋብሪካ አልነበረውም፣ ግን ባለጸጋ ነበር። የአዳም ሀብቱ ቅድስናው ነው። የአዳም ጸጋው ንጹሕ አይምሮው ነው። ንጹሕ ተፈጥሮው ነው። በንጹሕ ተፈጥሮ ገነት በሙሉ የሱ ነበረች። በንጹሕ ተፈጥሮ አራዊት ባሪያዎቹ ነበሩ። በንጹሕ ተፈጥሮ እንስሳት ዘመዶቹ ነበሩ። እጽዋት ዘመዶቹ ነበሩ። ምድር መንበሩ ነበረች ለአዳም። ሰማይ ዘውዱ ነበረች። በምኑ ሲባል በንጽህናው። በዚያ ንጽህናው አዳምን እንስሳት አራዊት እንስሳት እኮ ሄደው አዳም ወፍረናል ብላን፣ ሰብተናል አርደህ ብላን ይሉት ነበረ። እኔማ እግዚአብሔር ከአንድ ዕፀ በለስ በቀር ምን ነስቶኝ ሁሉን ሰጥቶኛል። ሂዱ እናንተንስ እግዚአብሔር ይባርካችሁ፣ እርቡ ስቡ ብሎ መርቆ ይሰዳቸዋል። አዳም በገነት ሳለ ቀፎ አይሰቅልም ነበረ። ከዕፀ ሕይወት ስር ግን ማር ይፈልቅለት ነበር። አዳም ከብት አያረባም ነበር። ከዕፀ ሕይወት ስር ወተት ይፈልቅለት ነበረ። አዳም ኑግ አይጨምቅም፣ ዘይት ይፈልቅለታል። አዳም የወይን ተክል አይተክልም። ነገር ግን ወይም ደግሞ መትከል ብቻ አይደለም፣ ከገነት ፍሬ ለቅሞ ወይን ጠምቆ አይጠጣም ነበረ። ግን ከአንድ ዛፍ ስር ወይን ይፈልቅለት ነበረ። በንጽሐ ጠባዩ ማለት ነው። በንጽሐ ጠባዩ ቅዱሳን ሊቃውንት ይህንን አበጥረው ተርጉመውታል። ዕፀ ሕይወት የሚባል በገነት መካከል የተፈጠረ ንጉሠ እጽዋት የሆነ የእጽዋት አለቃ የሆነ ታላቅ ዕፅ አለ። ከዚያ ማር፣ ወተት ይፈልቅለታል፣ ዘይት ይፈልቅለታል፣ ወይን ይፈልቅለታል። ይህንን ቅዱሳን ሊቃውንት ሲተረጉሙት ዕፀ ሕይወት የተባለ መስቀል ነው ብሎ ይተረጉማል። ዕፀ ሕይወት የተባለ መስቀል ነው። ከዚያ የፈለቀው ማር ኢየሱስ ክርስቶስ ነው፣ መራራውን ዓለም ያጣፈጠው። ከዚያ የፈለቀው ወተት ኢየሱስ ክርስቶስ ነው። አብ ሐሊብ፣ ወልድ ሐሊብ ወመንፈስ ቅዱስ ሐሊብ አሐዱ ውእቱ ሐሊብ ዘአልቦቱ ትስብእት እንዲል፣ አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው እንዲል ቅዱስ ጴጥሮስ ምን ያ መቀላቀል የሌለበት አንድ ሐሊብ ነው ማለት በአንድነቱ ምንታዌ በሶስትነቱ ርባኤ የሌለበት። ቅዱስ ጴጥሮስም ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ ሲናገር አፍቅሩ ሐሊበ ነባቤ ዘአልቦቱ ትስብእት፣ ቅልቅል የሌለበትን ንጹሕ ወተት ውደዱ ይላል።
ንጹሕ ወተት፣ ንጹሕ ሕግ፣ አንድም ሥላሴን ውደዱ። አንድነታቸው በሦስትነታቸው የማይቀለቀል፣ አንድነታቸው በሦስትነት የማይከፈል፣ ሦስትነታቸው በአንድነታቸው የማይጠቀለል ሥላሴን ውደዱ። ወተት የተባለ ክርስቶስ ነው፣ የሚያሳድገን እርሱ ስለሆነ። ወይን የተባለ እሱ ነው። ሰሎሞን እንዲህ ይላል በምሳሌው፣ ላዘነ ሰው ወይን ስጡት አለ። እውነት ያዘነን ሰው ወይን ብናጠጣው ሐዘኑ ይርቅለታልን? አይርቅለትም። አዎ፣ ለምሳሌ ገንዘቡ በባንክ ይወረሳል የተባለ ሰው የባንክ ዕዳው ሲያናውዘው ወይን ብናጠጣው ትክክለኛ ደስታ ይሆናል? አዎ፣ ለጊዜው በእንቅልፍ ይረሳዋል። ሲነቃ ግን ዕዳ አለብህ ይለዋል አይምሮ፣ ሊለቀው አይችልም። ግን ላዘነ ሰው ወይን ስጡት የተባለ አጋንንት በሐዘን ለጎዱት ሰው ወይነ ትፍሥሕት የክርስቶስ እንደማቀብሉት ማለት ነው። ሌላ አንዳንድ ጊዜ ይላል እዚህ የእኛ ሰፈር ተማሪው ማለት ነው ይላል፣ ምንት ውእቱ ለዘኢይሰቲ ወይነ ምንት ውእቱ ሕይወቱ ሲራክ ይቤ እስመ ትፍሥሕተ ልቡ ውእቱ ይላል። ጠላ አልጠጣ ደግሞ የሰው ልጅ ምን ሕይወት አለው ይላል። ትርጉሙ ሌላ ነው። ጌታ ይዋ እንዲሁ እኮ እናንተ ሲራክ እኮ ነው እንዲህ ያለ። ሲራክ ምን አለ? ወይን የማይጠጣ ሰው ደግሞ ሕይወት አለው እንዴ? ምን ሕይወት አለው? ወይን የማይጠጣ ሰው ደግሞ ምን ሕይወት አለው? ወይን የልብ ደስታ ነውና ማለት የክርስቶስን ደም የማይጠጣ ሰው ደግሞ ምን ሕይወት አለው? ክርስቶስ ፍስሐ ኩሉ ዓለም ነውና ማለት ነው። ወይን ይፈልቅለት ነበር ማለት የክርስቶስ ደም ከመስቀል ተገኘለት ማለት ነው። ከመስቀሉ ላይ ተገኘለት። ለአዳም ዘይት ከዕፀ ሕይወት ይፈልቅለታል። ዘይት የተባለ ክርስቶስ ነው። ዘይት ቅብ ነው፣ ዝገትን ያረቃል። ዝገታ ኃጢአታችን ወልውሎ ሰንግሎ ከደሙ በፈሰሰ ደሙ ከጎኑ በፈሰሰ ደም ያነጻን፣ ከጎኑ በፈሰሰ ማየገቦ አጥምቆ አጽርቶ ልጆቹ ያደረገን እርሱ ስለሆነ እርሱ ምን ይባላል? ዘይት። እንዲህ ይላል መዝሙረ ዳዊት፣ ቅዱስ ዳዊት መዝሙር 22 ላይ ወአጽሐድከ በቅብዕ ርእስየ፣ ራሴን በዘይት ቀባህ ይላል። ራሴን በዘይት ቀባህ ሲል ተመልከቱ። ሰውነቴን በልጅነት አከበርካት። የተቀባ ሰው ውበቱ እንደሚመለስለት ሁሉ እንደሚያምርበት በሥላሴ ስም ተጠምቆ ልጅነት ያለው ሰው ውብ ነው፣ መልካም ነው። በዚህ ዓለም መልካም ሰው ማየት ከፈለጋችሁ እርሱ ክርስቲያን ነው። በዚህ ዓለም ያማረበት ሰው ማየት ከፈለጋችሁ ያ ማለት በክርስቶስ ስም ተጠምቆ ስራ እየሰራ ያለ ሰው ነው። መልከኞች የሚባሉት ክርስቲያኖች ናቸው። የመልከኛው የውቡ የክርስቶስ ልጆች ናቸውና እርሱ እንዲህ ተብሎ እንደተነገረለት በመጽሐፍ ይሴኒ ላህዩ እሙሉ ደጓለ እመሕያው፣ የእርሱ ውበቱ መልኩ የክርስቶስ እኮ ነው። መዝሙር 44 ላይ የክርስቶስ መልኩ ከሰው ሁሉ መልክ ይበልጣል። ላህዩ ውበቱ ምን ማለት መሰላችሁ? ላህየ ታምራቱ ላህየ ትምህርቱ ብለው ተርጉሞታል አባቶቻችን። የታምራቱ ውበት የትምህርቱ ውበት እንደኔ ትምህርት ደረቅ ትምህርት አይደለም። ልብን የሚያለዝብ፣ ያዘኑትን የሚያረጋጋ፣ የተሰበሩትን የሚጠግን፣ የጠፉትን የሚፈልግ፣ ለደከሙት ኃይልን የሚያስታጥቃቸው፣ ድውያንን የሚፈውስ፣ ሙታንን የሚቀሰቅስ ነው የክርስቶስ ትምህርት። ስለዚህ ምን ይባላል? ላህየ ትምህርቱ ያማረ ነው። አንከሩ ምህሮቶ ሳይሳፉ ወነገረ ቃሉ ወጣዕመ ነገሩ። ሶስት ነገር ነበረው ክርስቶስ ሲያስተምር። ሳይሳፍ የአንደበት ቅልጥፍና፣ ሞገሰ ቃል የቃሉ መፈራት መከበር፣ ግርማ፣ ጣዕመ ነገር የአንደበቱ መጣፈጥ። እየፈጠነ ሰው የሚገርማችሁ ቸኩሎ ሲናገር ግርድፍድፍ ያደርጋል። ቸኩሎ ሲናገር፣ ሲዘገይ ደግሞ ምን ይለዝበታል ነገሩ። ሳይሳፍ ቀልጠፍ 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 ብሎ መናገር አለበት። ሰለስቱ ምዕት ሃይማኖተ አበው ምዕራፍ 22 ላይ እንዲህ ይላሉ። ለቄሱ ሲናገሩ ቄስ ማለት ይላል ወኩን በሊሃ ልሳን፣ አንደበትህ የተሳለ ይሁን ለብላቢ አትሁን ማለት ነው። አስረግጠህ የምትናገር፣ አስረግጠህ የምታነብ፣ አንደበትህ የተሳለ ይሁን፣ ቀልጣፋ ሁን። ካህን እያለ አያወጋም። የተሳለ ልሳን ይኖርህ። የተሳለ ልሳን ኑሮ ስትናገር ደግሞ ወበልቡና ይላሉ እዚያው ሰለስቱ ምዕት፣ ከማስተዋል ጋር ቸኩለህ ስትናገር ምስጢር እንዳትስት፣ ሰው እንዳታሰናክል። ከፍጥነት ጋር ምን ይኑርህ አለ ደግሞ መደመጥ፣ ጣዕመ ነገር። በነገር ልባብነት ግን አይመጣም። ይሄ በተጥባበ ነገር አይመጣም፣ በቅድስና ነው ክርስቶስ። ስለዚህ ፈጥኖ እየተናገረ ረቸኮልክብን አያሰኝም፣ ይፈራል። ደግሞ እኛ ይውላችሁ አስፈርተን ስንናገር ይደርቅብናል። ምን ይገርመናል? ምን ይጎልናል? ጣዕመ ነገር። አለዝበን ስንናገር ደግሞ እናጫውታለን ስንል ደግሞ ይበላሽብናል። እንደው ሰው እየተበላሸ አያ እንደው ዝባዝንኬ ሆኖ ይባላል ደግሞ ማለት ነው። ሞገሰ ቃል ደግሞ ይጎለናል፣ ክብር ይጎለዋል። ወርደን እንገኛለን ማለት ነው። ክርስቶስ ግን ሶስቱን ያካትት ነበረ። ላሄ ትምህርት አለው፣ ላሄ ታምራት አለው፣ አዝኖ ይፈውሳል።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማል። የተወዳችሁ ሰዎቻችን የዛሬ ቪዲዮቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉን በእውነት እግዚአብሔር ያክብርልን። በያሮስ የዩቲዩብ ቻናል በቀጥታ ስርጭት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ፣ በቲክቶክም እንዲሁ 2 ሰዓት ላይ ገብተን ሀሳብ እያነሳን እርስ በርስ እየተመካከርን እየተወያየን እንገኛለን። የተከታተላችሁ ተከታትለናል የሚል ሀሳብ አስቀምጡልኝ። ያልተከታተላችሁ ደግሞ ብትከታተሉ በብዙ ታተርፋላችሁ እያልኩኝ በሌላ የቪዲዮ መረጃዎች እመለሳለሁ። አነሳስቶ ያስጀምረን አስተምሮ ያስፈጸመን አባቶቻችን አምላክ ሁሉ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።